በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ትምህርት የሚያቀርብላችሁ የኦርቶዶክስ ተዋሕዶ የጸሎት መርከብና የኦርቶዶክስ ተዋሕዶ የንስሐ መርከብ ማህበር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ኃይል ይርጋ ሙሉዬ የዚህ ታላቅ ደብር አስተዳዳሪ፣ የስብከተ ወንጌል መምህር፣ አባቶች፣ ካህናት፣ መነኮሳት፣ ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ጉዞ ወደ መራራ ውሃ ይሆናል ርዕሳችን። ጉዞ ወደ መራራ ውሃ። ወበእንተዝ ተሰምየ ውእቱ ፍና መሪር፣ መራራ ጎዳና ብለው ጠሩት። በግዕዙ መራራ ጎዳና ብለው ጠሩት ሲል በዕብራይስጡ ደግሞ ወደ መራራ ውሃ ብለው ጠሩት። መራራ ቦታ፣ መራራ ስፍራ ብለው ጠሩት ነው የሚለው። እንግዲህ ዛሬ በመራራ ውሃ ላይ እንማራለን ማለት ነው። ነገሩ በኦሪት ዘጸአት ምዕራፍ 15 ላይ የምናገኘው ቃል ነው። ከቁጥር 23 እንዲህ ይነበባል። ሙሴም እስራኤልን ከኤርትራ ባህር አስጓዘ፣ ወደ ሱርም ምድረ በዳ ወጡ። በምድረ በዳ 3 ቀን ሄዱ፣ ውሃ አላገኙም። ወደ ማራም በመጡ ጊዜ የማራ ውሃ መራራ ነበርና ሊጠጡ አልቻሉም። ስለዚህ የዚያ ስፍራ ስም ማራ ተባለ ይላል። ማራ ተባለ። ויקרא שם מקום ማራ ይላል በዕብራይስጥ። ያንን ቦታ መራራ ብለው ጠሩት፣ መራራ ብለው ሰየሙት። ወደዚህ ቦታ ከመጓዛቸው በፊት ረጅም መዝሙር ዘምረዋል። በጣም ደስ የሚል መዝሙር። እግዚአብሔርም በተአምራቱ እና በኃይሉ አክብሯቸው፣ አጽንቷቸው፣ አጠናክሯቸው የቸርነቱን ምስጢር እና የማዳኑን ኃይል የጠነከረች እጁን እና የእግዚአብሔርን ሞገስ በሚገባ ተመልክተዋል፣ አይተዋል፣ ተገንዝበዋል፣ አምነዋል። እንዳውም ከመጀመሪያው ዘጸአት 15 ላይ እቤት ገብታችሁ ስትመለከቱ ብዙ መሰረታዊ የሆኑ የሕይወት መንገዶችንና በእምነት ላይ የሚሰጠውን ትልቅ ትርጉም የምናገኝበት ጸሎትም ጭምር መሆን የሚችል ነው። እሺ፣ ዘጸአት 14 ቁጥር 31 ላይ እንዲህ ይላል፣ እስራኤልም እግዚአብሔር በግብፃውያን ላይ ያደረጋትን ታላቂቱን እጁን አዩ፣ ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም በባሪያውም በሙሴም አመኑ ይላል። በባሪያውም በሙሴም አመኑ፣ እግዚአብሔርንም ፈሩ፣ ታላቅ እጁንም ክንዱንም ተገነዘቡ።
እንዴት አለ ጉልበት ነፃ እንደሚያወጣቸው ተረዱ። በኋላ እንዲህ እያሉ ዘመሩ። ዘፍጥረት 15 ላይ ቁጥር 1 ላይ በዚያ ጊዜ ሙሴና የእስራኤል ልጆች ይህንን መዝሙር ለእግዚአብሔር ዘመሩ፣ እንዲህም ብለው ተናገሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምራለሁ። ፈረሱንና ፈረሰኛውን በባህር ጣለ። ጉልበቴ ዝማሬ እግዚአብሔር ነው፣ መድኃኒቴም ሆነልኝ። ይህ አምላኬ ነው፣ አመሰግነዋለሁ። የአባቶቼ አምላክ ነው፣ ከፍ ከፍ አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎች ሰራዊቱንም በባህር ጣላቸው። የተመረጡት ሶስተኞች በኤርትራ ባህር ሰጠሙ፣ ቀላያቸውም ከደናቸው። ወደ ባህር ጥልቅ እንደ ድንጋይ ሰጠሙ። አቤቱ ቀኝህ በኃይል ከበረ እያሉ በደንብ አመሰገኑ። ከድል በኋላ ይህንን ምስጋና አቀረቡ። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ተዋጊ ነው፣ ስሙም ማን ነው? እግዚአብሔር ነው አሉ። ጥሩ እያደረጉ ዘመሩ። አንደበታቸው ተከፈተ። ቃላቶቻቸው ሰማያዊውን የእግዚአብሔርን ክብር የሚገልጡ ድምፆች ወጡ። እጅግ የሚያምሩ፣ ለትውልድ የሚመቹ፣ ለቀጣዩ ሁሉ ታሪክ የሚሆኑ፣ ለጸሎትና ለምስጋና የሚያበቁ ቆንጆ ቆንጆ ድምፆች ከአንደበታቸው ወጣ። ጊዜውንና ዘመኑን የሚገልጡ፣ የፈርዖንን ገዳርነትና ጠጣርነት የሚያሳዩ፣ የጭካኔውን ግፍም የሚገልጡ፣ ከሁሉም በላይ ያዳናቸው ደግሞ እግዚአብሔር ኃያልና ብርቱ መሆኑን የሚያረጋግጥ እና ለዘላለም ለእምነት ኃይል የሚሆን ቃል እግዚአብሔር ተዋጊ ነው፣ ስሙ ማን ነው? እግዚአብሔር ነው። ይህንን ማንም አስተምሯቸው አልነበረም። ድሉ ነው ያስተማራቸው። ያገኙት በረከት፣ ያገኙት ኃይል ወደ ነፃነት የሚወስደውን መንገድ በተፈጥሮ ላይ ሁሉ አዛዥ ሆነው ፈርዖንና ሰራዊቱን በኃይል እንዴት እንዳጠቃ፣ ከእነሱ ጉልበት ውጪ እነሱ መሄድና መሻገር ብቻ ነው። እነሱ መሄድ ማየት ክብሩን ማየት ብቻ ነው። በዚህ ላይ እንግዲህ የድል ኃይልን ሲጎናጸፉ ምስጋናቸው ታላቅ ነው። ግን የሚሄዱት ወደ ማራ ውሃ ነው። ወዴት ነው የሚሄዱት? ወደ ማራ ውሃ ነው። ክርስትናን ስንጀምረው በረከቱንና ጸጋውን ሞገሱንና ኃይሉን ተረድተን ነው ወይ ብለን ራሳችንን ስንጠይቅ ብዙ ጊዜ ይህንን ፍሬ ሀሳቡን በውስጣችንም በኑሯችንም አናገኘው። በምስጋና በኩል ዘመዶቻችን አልፈዋል ብለን ደግሞ ስናስተውል የምስጋና ጊዜ የከለከሉበት ሁኔታዎችን ስናይ ብዙውን ጊዜ በየዘመናቱ ባሉት ውጣ ውረዶች ውስጥ በመንከራተት ትውልድን ለማቆም በዕለት እንጀራ ውስጥ ላለው ፋይዳ ሲሮጡና ሲደክሙ የጸሎት ጊዜ ቤተሰቦቻችን ቤትና ኑሮ ውስጥ ጎልቶ እንዳልታየ ብዙዎቻችን እርግጠኞች ነን። ነን አይደለም? ተንበርክከው ሲጸልዩ ለእግዚአብሔር ጊዜ ሰጥተው እጃቸውን ሲዘረጉ ያየንበት ጊዜ ብዙ አይደለም። እንኳን በዓለማዊ በመንፈሳዊ ቢሆን ብዙ የማይታዩበት ሆኗል። ስለዚህ የምንጓዘው ወደ ማራ ነው። እዚህ ጋር አመስግነዋል፣ ጸልየዋል። በእግዚአብሔር አምላክ ፊት ያለውን ሞገስ በሚገባ አይተዋል፣ ተረድተዋል፣ አምነዋል። ግን አንድ የሚሄዱበት ትልቅ የሚያቋርጡት በረሃ አለ። ጉዟቸው ወደ ቅድስት ሀገር ወደ ከነዓን ለአብርሃምና ለይስሐቅ ወደ ማለላቸው አገር ነው የሚሄዱ። 430 ዓመት ሙሉ በባርነት ቀንበር ወድቀዋል። የተስፋውን ቃል ኪዳን እስኪረሱ ድረስ ትውልዳቸው በጭቆና ቀንበር ተይዟል። በበታችነት ባርነት ተገዝተዋል። ከዛም በላይ አድካሚ የሆኑ የግብፅ ስራዎችን ይሰሩ የነበሩት በግዳጅም በኃይልም በእንጀራ አገዛዝም በትርፍ አምልኮትም እስራኤላውያን ብቻ ነበሩና ሁለንተናዊ የሆነ ሕይወታቸው ደክሟል። ባርነት ያደክማል። ስለዚህ እግዚአብሔር ያንን ግፉን ተመልክቶ ነፃ ሊያወጣቸው እና በከነዓን ምድር ያሉትንም ሕዝቦች ግፋቸው ሲሞላ አንዱን ግፈኛ አስወግዶ ሌላው ግፍ የደረሰበትን ደግሞ ሲያከብር እሱ ራሱ መምራት ሲጀምር ባህር ኤርትራን ከፈለላቸው። ስለዚህ የሚፈተኑት ሁል ጊዜ በውሃ ነው። በመጀመሪያ ደረጃ ውሃ እየቀዱ የግብፅን ፒራሚዶች ሲሰሩ ኖሩ። አሁን ደግሞ ውሃ ያስቀዷቸው የነበሩ ጨካኞች አንለቃችሁም በማለት እልህ አስጨራሽ የሆነ የልብ ድንዳኔና ጥርጣሬ የሚታይበት ፈርዖን አንለቅም፣ ሕዝቡን እንገዛለን፣ ጉልበታቸው ጣፍጦናል፣ እድላቸው አምሮናል፣ ተስፋቸው እኛ እንጂ ሌላ ምንም ተስፋ የላቸውም ብሎ በጭካኔ ሲነሳ የእግዚአብሔር ክንድ ከሰማይ ጀመረ። አንዳንዴ አቅማችንን አለማወቅም ሌላው ትልቅ ችግር ነው። የክፉ ኃይል ክፉ ገጽታ የኑሯችን አንዱ አካል አይሆንም ነበር። ስለዚህ እስራኤሎች አሁን ጉዟቸው ከምስጋና በኋላ ወደ ማራ የ3 ቀን የበረሃ መንገድ ከተጓዙ በኋላ ይህንን ማራ የሚባለው ቦታ ላይ ደረሱ። ማራ መራራ ቦታ ላይ መድረስ፣ መራራ ጊዜ ላይ መድረስ፣ መራራ ዘመን ላይ መድረስ፣ መራራ ስብዕና ላይ መድረስ። ከዛም ታሪክም እንደዛው በዕለቱ ያንኑ የሚመስል ገጽታ ይዘ እና ጉዟቸውን ከምስጋና በኋላ ከሄዱ በኋላ ውሃው አላገኙምና ወደ ማራ በመጡ ጊዜ የማራ ውሃ መራራ ነበርና ሊጠጡ አልቻሉም። ስለዚህ የዚያ ስፍራ ስም ማራ ተብሎ ተጠራ። ቦታው ምን ተባለ? እስቲ ማራን ፈልጉ ጓዳ ውስጥ፣ ማራን ሕይወታችን ውስጥ ፈልጉ። ማራን ኑሯችን ውስጥ ፈልጉ። እድላችን ውስጥ ፈልጉ። እውቀታችንና ትምህርታችን ውስጥም ፈልጉት። እስቲ ብዙ በረሃ እያቋረጥን ነው። የልብ፣ የህሊና፣ የኑሮ፣ የግፍ፣ የተንኮል፣ የጭካኔ አገዛዝ፣ እነዚህ ሁሉ የአኗኗራችን በረሃዎች ናቸው። እየተጓዝን እየተጓዝን እውቀታችንም ትምህርታችንም ባለው ሁኔታ ሲታይ አምላክ የለሽ ከመሆኑ ጋር ስንጓዝ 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 አባቶቻችን ባመሰገኑበት መንፈሳዊ ጸጋ ሞገስ ውስጥ እኛ ተገኝተን እያለ ለነገሮች የምንሰጠው ክብደት ተራና ምናምንቴ ሆኖ በየግል ባህሪዎቻችን ውስጥ ስንኳትን ስንሮጥ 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 የት ደረሰን? በደንብ ስናስበው እውነትም ዛሬ እኛም ወደ ማራ ሄደናል። እግዚአብሔር ካልነገረን በእድል፣ በሀሳብ፣ በእውቀት፣ በኑሮ ደረጃ መራራ የምንለው ቦታ አለ የለም? ታዲያ እንደዚህ እኮ ነው። ይሄ እኮ ነው ትልቁ ችግር እኮ ከማራ አለመውጣታችን ምልክቶች አሉብን። ፍቅራችንን አጥተነዋል፣ ሰላማችንን አጥተነዋል፣ በጎነታችንን አጥተነዋል። አልፎም ተርፎ ዋናውን ዋናውን ክፍል ኢትዮጵያዊነታችንን ሁሉ አጥተነዋል። ከዚህ በፊት እንደ ኢትዮጵያዊ ነበረ እኔ የማስበው፣ አንድን ዜጋ ማገዝ እንደዛ አድርገን ነበረ ማስብ። እማግዛቸው ሰዎች መልሶ ያታልሉኛል፣ መልሶ ማታለል። ለካ ዋናው ነገር እንደጠፋን የሚገለጽልን ከብዙ ድካም በኋላ ነበር፣ ከብዙ ጊዜ እይታ በኋላ ነበር። ለካ ውሸታችን ነበር። ለካ ህመማችንን ብቻ እንጂ በውስጣዊ ሕይወት በኩል ያለው ዋናው ክፍል ጠፍቶናል። አሃ ለካ የደረስነው ወደ ማራ ነው። ነገስታቶቻችን፣ መሳፍንቶቻችን፣ መኳንንቶቻችን ሁል ጊዜ ጥረታቸው በአንደበት ሲለካ ሰማይ አድርሰውን ሲመልሱ፣ በተግባር ደግሞ ሲታይ ያለው ሂደት ብዙ ቦታ ላይ እንቅፋት፣ ችግር፣ ጭካኔ፣ ግፍ እና ሴራ፣ ደባ፣ ተንኮል ያልተለየው ሆኖ ስናይ የምንማረው ያንኑ የሚመስል አይነት ገጽታ ሆኖ ወርደን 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 ማራ የደረስነው ወደ ማራ ነው። ሮጥን ደከምን፣ ብዙ ክፍል ላይ ማራ ነው። ለማትረፍ ለመነገድ የምናደርጋቸውን ጥረቶች በዛኑ ያህል ማራ የተቀላቀለበት ነው። ማራ የማይጠጣ ውሃ ላይ ደረሱ። ከዛ በኋላ ህዝቡ ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ ይላል። በማን ላይ አንጎራጎሩ? እግዚአብሔርንም አመኑ ሙሴንም አመኑ ይል ነበር ቅድም ስናነብ። አሁን ግን በሙሴ ላይ አንጎራጎሩ ይላል። ትችት ጀመሩ፣ ተቃውሞ ጀመሩ። እግዚአብሔር ተዋጊ ነው፣ ስሙም ማን ነው ያለው? ቆንጆ መዝሙር ዘምረው አሁን እዚህ ጋር ደግሞ አንጎራጎሩ። ወደዚህ ወደማይጠጣ ውሃ እንዴት አመጣን አሉ። የጋራ ኃላፊነት መሆኑ ቀርቶ ድርሻቸውን ሳይወጡ በሙሴ ላይ ማሳበብ ፈለጉ። ለምን ወደዚህ ውሃ መጣህ? ስንት ትልልቅ ውቅያኖስ ተከፍቶ የተሻገሩ ሰዎች ያን ሁሉ ረሱ። በጠላቶቻቸው ላይ የተፈጸመውን ግፍ በዓይናቸው እያዩ የእግዚአብሔርን ፍርድ እየተመለከቱ አሁን እዚህ ጋር ደግሞ በሙሴ ላይ አንጎራጎሩ ይላል። በቃ አጉረመረሙ። ሁልጊዜ ከማጉረምረም ነፃ ወጥተን አናውቅም። ምስጋናችንን በዕለቱና በጊዜው በየጊዜው ለመያዝ የምንችልበትን እድል ስናጣ የምንሄደው ወደዚህ ወደ ማጉረምረም ነው። አጉረመረሙ ይላል። በቃ በምን ምክንያት? በመራራ ውሃ ምክንያት። ቦታው መራራ፣ ውሃው መራራ፣ ጊዜው መራራ። አሁን ታሪካቸውን ምን ሆነ ማለት ነው? መራራ ታሪክ፣ ታሪካቸውም ጭምር ነው መራራ የሆነው። ተመልከቱ። በዚህ ሂደት ውስጥ ያለው ታሪክ በእነሱ እይታና ባህሪ ውስጥ መራራ ነው። መራራ ታሪክ ውስጥ ገቡ። አንጎራጎሩ። ያመሰገኑበት አንደበት ተለወጠ አልተለወጠ? የጠብ ቋንቋ ጀመሩ። እንደዚህ ነው። አባቶቻችን አመሰገኑ፣ በፍቅርና በመንፈሳዊ ጸጋ በረከቱን አዩት። የነበረውን ዘመን በዛው ይቀጥላል ብለው ሲገምቱ ለካ አይደለም። የሚያንጎራጉር ወደ ጠብ የሚወስድ መንገድ፣ ዘመኑን ወደ መራራ፣ ጊዜውንና ሰዓቱን ወደ መራራ የሚወስዱ ነገሮች ከፊት ለፊታችን ሊመጡ እንደሚችሉ ብዙም ግንዛቤ አልነበረንም። በ60ዎቹ የነበረው ትውልድ ሀገርን ይገነባል፣ ትልቅ መሰረት ያለው ትውልድ ይሆናል ብለን ስንጠብቅ እርስ በርሱ ሲፋጅ ሲባላ በምህጻረ ቃል እያለ እያለ ከሚጣፍጠው ከእግዚአብሔር በረከት ተፈጥሮ ወደ አስቀመጠው ወደ ማራ። አንዳንድ ጊዜ ልክ እንደዚህ ተፈጥሮ መራራ ሆኖ ይጠብቅሃል። የማይገባን ነገር በምን እንደምናጣፍጠውና በምን እንደምናሻሽለው በምን መልካም ሊሆን እንደሚችል መገንዘቡ ላይ ነው። አሁን እዚህ ምን ሊያደርግ ነው ሙሴ? በበረሃ ውስጥ ከ3 ቀን ጉዞ በኋላ ጠብ ተጀምሯል። አስቸጋሪ ሰዓት ነው። ወዳጆቹ ያመሰገኑት እግዚአብሔርንም ያከበሩ የመሰሉት ሰራዊቱ በሙሉ እያጉረመረመ ነው። ሙሴም ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨትን አሳየው ይላል። ምንን አሳየው? እዛው ቅርብ ነበር ለካ መፈወሻው። መፍትሄዎችን ከሩቅ አድርገን ማየት፣ ብዙ ጊዜ መፍትሄዎችን ከሩቅ ለማምጣት የርዕዮተ ዓለም ሰዎችን ፖለቲከኞችም ሳይንቲስቶችም ምሁራኖችም ከሩቅ መፍትሄ አለ ብለው የሚፈልጉበት ጊዜ ሰፊ ነበር። የ60ዎቹን የአብዮት ሁኔታ ስናይ መፍትሄ ከሶቪየት ህብረት ወይም ከራሻ ይመጣል ተብሎ ብዙ ተጓዝን። እስከ ቅርብ ዘመን ድረስ የአልባንያ ኮሚኒስቶች ከፍተኛ የሆነ አስተሳሰብን ከዛ በመያዝ ሀገራዊ ለማድረግ የተደረገው ጥረት ብዙ ውሸታምን፣ ብዙ ግፈኛን፣ ብዙ አጭበርባሪንና ብዙ አታላይ፣ ብዙ ውዳቂ የሆነ ባህሪንና ሀሳብን አልፎም ተርፎ ክፉ እውቀቶችን ጭምር እንድንለምድ ተገደድን። እግዚአብሔር ይማረን። ከሩቅ መፍትሄ አያችሁ፣ መፍትሄን ከሩቅ የሀገርን እውነታ፣ የትውልድን ክብር፣ የሰማያዊን ተስፋ እና ከእግዚአብሔር የሚሰጥን ሞገስና ጸጋ አቃለን ሩቅ አገር ሄደን ንድፈ ሐሳብ፣ መሰረታዊ አስተሳሰብ ንቃት ከምንበት የጻፍነው፣ ያተትነው፣ ያወራነው፣ ብዙ ወጪ የወጣበት ነገር ሁሉ ከመነሻው ይልቅ ወደ መዳረሻው ላይ ማራ ሆነ። መራራ ሁሉ መራራ ሆነ። ተደክሞም ተሰልጥኖም በብዙ መንገድ የአንድና የሁለት ትውልድ ባጀት አልቆ በተለያየ አይነት እውቀትና ስነ ጥበብ እናድጋለን የተባለበት የዓለሙ የእውቀት ፉከራ ሄዶ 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 ማራ ሆነ። ገንብተነው አይተነው ደስ ይለናል ብለን ስንሞክር መልሶ ሲፈርስ ስናየው ምን አይነት እጅ ነው የሰራው? እንደገና እውነታው ተለውጦ ማራ ሆነብን። ለካ መፍትሄ ያለው ሩቅ አልነበረም። ለሙሴ እንዲህ ነው የሆነው። የመጮኸውን ድርሻ ስላልተወጣን የንቀት አመለካከት እስካሁን ድረስ ያልተለየን በአእምሯችን ውስጥ ያልወጣ ብዙ ዳፍንት የሚመስል ክፉ ነገር በሕይወታችን ውስጥ ያላየነው እንዲርቅም እንዲወገድም ያልፈለግነው ክፉ ነገር አውቀንም ሳናውቅም ኑሯችን አድርገነው ስለነበረ በቅርብ የምናይበትን እይታ ተወስዶብን አይነ ጥላ በሚለው በጥንታዊው ቃል ሁሉ ነገር ተጋርዶብን እንሮጣለን፣ እንመላለሳለን። ግን የምንሄደው ወደ ማራው ነው። ብዙዎቻችን ይሄ ችግር ያልተፈታ ድራማ ስለሆነ ልናስተውለው አልቻልንም። የራሳችን ጊዜ የሰጠንን ክፉ ቋንቋና መረን የለቀቀ ድምጾቻችንን ስናወጣው ታዲያ ለበጎው ነገር ያለን እይታ ዓለም እንዳዛባው ብቻ አይደለም፣ ክፉ መንፈስም በባህሪያችን ላይ የጣለው ጥላ ቀላል አይደለም። መንፈሳዊው ነገር ላይ ያለን እምነት በብዙ መንገድ እንዲዳከም የዓለሙ ክፉ መንፈስ እሱ ብቻ አይደለም፣ ራሳችንም በባህሪያችን አስተዋጽኦ አድርገናል። ስለዚህ ነገሮችን ለመለየት አቅም ባጣንበት ሕይወት ውስጥ እንመላለሳለን። ከዛሬ 20 ምናምን ዓመት አካባቢ የምንለው የነበረው ቋንቋና ዛሬ በሕይወታችን የሚታየው ነገር የተገላቢጦሽ ነው። ጎርጎሪዎስ የነበራችሁ አላችሁ? ቦሌ ጎርጎሪዎስ እ? አዎ፣ የዛን ጊዜ ግማሾቻችሁ ትንንሾች ነበራችሁ። አዎ፣ እዛ የምንለው ነገር ብዙ ነበር። መጀመሪያ ከኢየሩሳሌም የመጣ ሰው አላችሁኝ። እኔ ኢየሩሳሌምን ያንን አላውቀውም። በኋላ ቀጠሉና ደግሞ ከመላእክት ዓለም ነው የመጣው አላችሁ። ኧረ እኔ አንድም ቀን እንኳን በሕልሜም ራእይ አይቼ አላውቅም። በኋላ ከሱዳን የመጣ አላችሁ። በዚህ ረጋ ረጋ። በዚህ ላይ በቃ በዚህ ረጅሙን ጊዜ አባከንን በዚህ ጉዳይ ላይ፣ በመንፈሳዊ ነገር ላይ ነው። ታዲያ ይሄ ሁሉ ሕይወታችንን የሚያደናብሩ፣ ባህሪያችንን የሚያዳክሙ፣ እውቀታችንን የሚያደነዝዙ፣ በአመራር ክፉ የመናፍስት አሰራር ባህሪያችንን በሚጎዱት በኩል ላይ ምንም ድምፅ የለንም። ምንም በዚህ ጉዳይ ላይ ምንም፣ በአጥፊውና በክፉ ላይም አንዳች የምንሰነዝረው ነገር የለም። ከዛ በዚሁ ሁኔታ ውስጥ ስንታገል ስንታገል ስንሰደድ ህዝቡ በተሰደድኩበት ቦታ ይመጣል። ግን ለምን ተሰደደ የሚል ጥያቄ አያቀርብም። ለምንድን ነው መንከራተት የመጣው አይልም፣ አያግዝም፣ አይረዳም፣ አይጋፈጥም። እንደውም ጭራሽ ተባረረ የሚል የነበረው እዚሁ አብሮ የነበረ ነው። አብሮ እዚህ ሲያይ የነበረ ነው። ለምን ውስጣችን በእውነቱ እውነታ ውስጥ የተከፈተ አይደለም። የምንሄደው ሁል ጊዜ ወደ ማራ ነው። እንደ ሀገርም እንደ ሕዝብም ልክ እንደዚሁ አይነት እድል ገጥሞናል። መፍትሄው ለካ ቅርብ ነበር። የጥፋት መንፈስ ህይወት ውስጥ ይገባል። ከዛ ባንኮክ ይወስድሃል። ነጭላው ደግሞ የዋዛ አይደለም። ጠቆር ያለ ሰው ሲያይ ተማርበት ይላል። በቃ መማሪያ የሆነ ብዙ የምናውቃቸው ከበርቴዎች አሉ። መማሪያ መማሪያ የሆኑ መቅደድ መማሪያ፣ ውስጣዊ አካል መመልከቻ፣ ማጥኛ መማሪያ፣ መስፊያ መቅደጃ የሆነ እኮ ብዙ የኛው ዜጋ ጭምር ከፍተኛውን ቦታ የሚይዘው የኛው ሰው ነው። አየ መፍትሄው ለካ ሩቅ አልነበረም። ልክ እንደ ሙሴ ምን ነበረ? መጮህ። እንዲህ ነው የሚለው፣ ሙሴ ወደ እግዚአብሔር ጮኸ ነው የሚለው። ጸለየ አይደለም እኮ የሚለው። አሁን ጩሁ ብትባሉ እንዴት ነው የምትጮሁት? መቼም ቅልጥ ነው የምናደርገው ነው የምንለው። እንደዚህ ጮኸ እሱ ጮኸ፣ ወደ እግዚአብሔር ጮኸ። አመሰገነም አይደለም። የህዝቡ መራርነት አስተያየታቸው፣ ግንባራቸው፣ ፊታቸው ሲጠቁርበት ጊዜ ወደ እግዚአብሔር ጮኸ። ሙሴ ሙሴ እና አሁን እዚህ ጋር ያለው ውሃ ማይም ይባላል በዕብራይስጥ ማይም። በእኛ ማይ ሲባል በዕብራይስጡ ማይም ይባላል። M የምትባለዋ እና በዕብራይስጡ ሜም የምትባለዋ ፊደል ብዙ ነገር አላት። በመጀመሪያ ደረጃ ሜም የምትባለዋ ውሃን ያስገኘ ስም ነው። ሜም ምንን ያስገኘ ነው? ውሃን ያስገኘ። በእግዚአብሔር አምላክ ኃይል ውስጥ ካሉ ውስጥ ትልቁ ፊደል እግዚአብሔር ለሙሴ ከሰጠው ፊደል ሜም ናት። ይቺ ሜም ውሃን ያስገኘች ናት። ከዛም በላይ ደግሞ በሰውነታችን ውስጥ ያለውን ውሃ የምትመጥነዋ ክፍል በእግዚአብሔር አምላክ ዘንድ በአካላችን ውስጥ እንድትገኝ ያደረገበት የስሙ ቃልና ፊደል ሜሟ ናት። ሜም የምትባለዋ ናት። በቁጥር 40 ናት። በቁጥር 40 ቁጥር ናት። ሙሴ 40 ዓመት በምድረ በዳ እስራኤልን መራ። 40 ቀን ሙሴ ጾመ፣ ጸለየ። የእሱ ስም ሞሻ በመባል በዕብራይስጥ ይታወቃል። ሞሻ ማለት እንግዲህ የውሃው ኃይል የተገኘበት ስም ነው። ሙሴ ወደ ባህር ተጣለ፣ ግን ውሃው ሙሴን አያሸንፈውም። ሙሴን ውሃው ምን አይለው? አያሸንፈውም። ለምን? ውሃው የተፈጠረበት የስሙ ህቡዕ ሚስጥር ባለቤት ስለሆነ ነው። ሙሴ አይደለም፣ በእነሱ ሞሼ ነው የሚሉት። ስለዚህ ሞሼ ማለት ደግሞ ወጣ ማለት ነው። ከባህር ወጣ፣ ተጥሎ ነበረ፣ ከባህር ተገኘ ማለት ነው። ስለዚህ የተፈጠረበት የስሙ የውሃው የስሙ ኃይል ባለቤት ስለነበረ ውሃው ሊያሰጥመው አልቻለም። በሄደበት ቦታ ሁሉ ውሃ ሲያጣ አለቱ ሁሉ ይታዘዙለታል። ለምን? የውሃው ክፍል አለቃ ስለሆነ፣ ስሙ የተጠራበት ሜም ስለሆነ፣ የዕብራይስጡ ሜም ስለሆነ ማለት ነው። ስለዚህ ውሃ አያሸንፈው ወይም ውሃ በማጣት አይዝልም፣ አይወድቅም። አሊያም ደግሞ በውሃ ሰጥሞ የሚቀርበት ኃይል አይኖረውም። ስለዚህ የስሙ ኃይል የሙሴ ሜም ስለሆነ የውሃ ጥፋት ወይም የውሃ ሙላት አይገዛውም። በመሆኑም ባሕረ ኤርትራ ሲከፈልለት እግዚአብሔር አምላክን በብትሩ ላይ ብትሩን ንካው ስምህ ውሃ ያሸንፋል አለው። ከዛ በኋላ በብትሩ ባህሩን ሲነካው የንፋሳት ኃይል መዝገብ ተከፍተው የእስራኤልን ሕዝብ እንዲሻገር አድርጉታል። ውሃ ተገዛለት አልተገዛለት? ስለዚህ ሜም ነው ሙሴ ማለት ነው። ከዛም በኋላ በጾምም በጸሎትም 40 40 ቀን ይጸልያል። ከጎኑ የነበረው ደግሞ አሮን ነው። አሮን ማለት ደግሞ አሌፍ የሚባለው ፊደል ነው። አሌፍ ማለት ጥበብ ማለት ነው። ር ደግሞ ሮሽ ነው በዕብራይስጥ። ሮሽ ማለት ደግሞ ራስ ማለት ነው። ዋናው ክፍል የኃይል ቀንድ ማለት ነው። ን ደግሞ ኑን የምትባለዋ በውሃው ላይ የሚሰፍ የነበረው የመጀመሪያው የእግዚአብሔር አምላክ መንፈስ በውሃ ላይ ይሰፎ ነበረ ይለን የለም ዘፍጥረት ላይ? እሱ ኑን ይባላል። ኑን ማለት ደግሞ በቁጥር 50 ሲሆን የመንፈስ ቅዱስ ኃይል መግለጫ ፊደል ነው። የመንፈስ ቅዱስ ኃይል መግለጫ ፊደል ሲሆን ዘላለማዊነትን የሚያረጋግጥ ክፍል ነው። በዚህ በሰውነታችን ውስጥ ሁለት ኑኖች አሉ። አንደኛው የሕያው እግዚአብሔር እስትንፋስ፣ ይሄው የምናስተውልበት፣ የምንናገርበት፣ የምናይበት፣ የምንመረምርበት። ሁለተኛው ደግሞ መንፈስ ቅዱስ ነው። መንፈስ ቅዱስ ክፉውን መንፈስ የምንቋቋምበት፣ እንዳይጠጋን የምናርቅበት፣ ከባህሪያችን እንዳይዋሃድ የምንከላከልበት እሱ በዕብራይስጥ ፊደል ውስጥ ኑን ይባላል። ስለዚህ አዳም የሚለውን ቃል ደግሞ ስንመለከት አዳም በእግዚአብሔር ጥበብ የተገኘ አሌፍ ነው። እንደገና ደ የሚለውን ቃል ደግሞ ስንወስድ ደ በዕብራይስጡ 4 ቁጥር ነው። ስንት ቁጥር ነው? 4 ቁጥር ነው። ስለዚህ ከአራቱ የተፈጥሮ ኃይላት መገኘታችንን ሲያመለክት ነው። ከመሬት፣ ከውሃ፣ ከነፋስ፣ ከእሳት። ስለዚህ አዳም አሁን እንግዲህ 4 ቁጥር ሆኖ ደ ዋና ገጸ ባህሪው ደግሞ ደ ገጸ ባህሪው በእነሱ ዳሌጥ የሚባል ስም ይሰጠዋል። ዳሌጥ ማለት ደግሞ በር ማለት ነው። በገጸ ባህሪ ፍጡር ውስጥ በር ማለት ነው። በሰውነታችን ውስጥ 7 በሮች አሉ። ከዚህ ውስጥ አንዱ ከጎደለ እንጨነቃለን። ይህንን ያሟላ አምላክ ነው። ም ደግሞ የተፈጠረበት ውሃ ነው ማለት ነው። የተፈጠረበት የተገኘበት ውሃ ነው። ስለዚህ ማይም የሚለው ቃል ብዙ መንፈሳዊ ኃይልን ያካተተ ሆኖ አሁን ወደ ሙሴ ስንመጣ ወደ እግዚአብሔር ጮኸ። በመራራ ውሃ ምክንያት 3 ቀን ውሃ አልጠጡም። ስለዚህ የአካል መድከም፣ የሰውነት መዛል እና በውስጣቸው የውሃ ማጣት ችግር ሲገጥማቸው ጮሁ፣ አንገራጎሩ። በጋራ መፍትሄ እንፈልግ አይደለም ያሉት። እኛ ኢትዮጵያውያን በጋራ መፍትሄ እንፈልግ ያልንበት ጊዜ የለም። አለ እንዴ? በተናጠል ነው ሁሉ ጊዜ። መሪዎቻችን በተናጠል፣ ቤተሰባችን በተናጠል፣ አዋቂዎቻችን በተናጠል፣ ሁል ጊዜ በተናጠል የምንሄድበት መንገድ ለሴራ፣ ለተንኮል፣ ለክፉ መንፈስ፣ ለክፉ ስራ፣ ለግፍ የተመቸ እንዲሆን አድርጎታል። ለዲያብሎስ አሰራር፣ ለመለያየት፣ ለመበጣበጥ፣ ትውልድን ለማርከስና ዜጋን ለመጣል ትልቅ መንገድ ከፍቶብናል። እግዚአብሔር ምሕረቱን ያብዛልን። ስለዚህ ወደ እግዚአብሔር ጮሁ። ለዚህ ሁሉ ትልቁ ችግር መፍትሄን ከሩቅ የመፈለግ እጣዎቻችን ያመጡብን ውርደት ጠላቶቻችን ካሰቡት እና ከፈለጉት እቅድ ድረስ በራሳችን ሄደን ለማኞችና ማሳኞች፣ ደካሞችና ባሮች ሆነናል። እና እዚህ ሙሴ ወደ እግዚአብሔር ጮኸ፣ እንጨትንም አሳየው፣ በውሃም ላይ ጣለው፣ ውሃውም ጣፈጠ ይላል። እግዚአብሔር ስሙ የተመሰገነ ይሁን። ስሙ ተለወጠ። አሁን ጣፋጭ ውሃ ሆነ። በፊት ስሙ ማን ነበረ? ማራ። አሁን ጣፋጭ ውሃ። ማ ስለነገረው? እግዚአብሔር ነገረው። አጠገቡ ያለውን እንጨት ቆርጠህ ጣለው አሉ። በቃ ሌላ ምንም መፍትሄ የለም አሉ። መፍትሄው ያለው እዛው በዛው ነው። ብዙ ጊዜ መፍትሄ አጥተን ይኸውና መከራና የለም። አንድ ወቅት ላይ የማህበራዊ ሕይወት ገጽታን እናሳምራለን ብለን ከበርቴውንና ቱጃሩን በክፉ ዓይን አይተን ድራሹን አጠፋ ነው፣ ቀማ ነው፣ ነጠቅ ነው፣ መልሰን አፈረስ ነው። ከዛ በኋላ የሄድንበት የደከምንበት የክህደትና የእብሪት ገጽታ የያዘ ስልጣኖቻችን፣ ማዕረጎቻችን፣ ስሞቻቸው እየበዙ እየጨመሩ ሲመጡ ትልቅነት ተሰማን። በኋላ ፈላጭ ቆራጭ የመሆን እጣዎቻችንም በእብሪትና በተንኮል በግፍ አሰራርና በደመኝነት ትልቅ ቦታ እየያዘ መጣ። ግፉ ጠነከረ። ከዚህ በፊት ያወገዝነው፣ ያዋረድነው፣ የተሳደብነው ነገር መልሰን ራሳችን ሰራ ነው። አዎ መልሰን ስለ እስር ቤት ብዙ ስንናገር ቆይተን መልሰን ህዝቡን ማጎር ጀመርን። ስለ ፍትህ ስንጮህ ስንሰብክበት ቆይተን መልሰን ፍትሁን ድራሹን አጠፋ ነው። ምን መልሰን የማናጠቃው ነገር አለን? ስለ ረሃብ ስለ ችግር ብዙ አወራን። መልሰን መንደር ድረስ ወርደን ብዙውን ትውልድ ችጋራም አደረግነው። ምን ያልተደገመ ነገር አለ? መልሰን መልሰን ስለ ድንቁርና ብዙ አወራን፣ ብዙ ሰበክንበት። ጠቅላላ ህብረተሰቡን በጠቅላላው የማስተዋል ገጽታውን ራስ ራሱን እየኮረከሙን አደነቆር ነው። ምን ታዲያ ምን ቀረ አልና አልንና አሁን በዘር ገባን። ይኸው በየመንደሩ እንባላለን። ታዲያ እኛ ወዴት እንሄድ ነው? ወደ ጣፋጩ ወይስ ወደ ማራ? ማራ በቃ ማራ ላይ ነን ያለን። ስለዚህ ምን እናድርግ? ወደ እግዚአብሔር እንደ ሙሴ መጮህ ነው። ሙሴ ቅድም እንዳልኳችሁ በውሃ ላይ ያለውን የስልጣን ስም አክብሮ ይዞታል። በእግዚአብሔር የስሙ ኃይል የተጠራበት ስለነበረ ሲቸግረው፣ ግራ ሲገባው፣ ሁኔታዎች ሲመሰቃቀሉ፣ የሰው ግንባር ሲያሸለቸው ጌታ ሆይ ብሎ ወደሱ ሲጮህ መፍትሄውን ከሩቅ አይደለም፣ እንዲህ ያለ በረሃ አቋርጠህ ሂድ፣ እጽዋትን እንዲህ ያለ ቦታ ፈልግ አይደለም ያለው። እርሱ ራሱ መፍትሄ አድርጎ የፈጠረው እዛው አጠገቡ አለ። ለዛውም ደግሞ እንጨት ነው። ውሃውን የሚያጣፍጠው እንጨት ነው። አንዳንድ ጊዜ መቁጠሪያውን እጽ ነው ምናምን ነው ምናምን ነው እንላል ነበር እንዴ? የሆነ እጽ ነው የሆነ ድግምት አለበት ምናምን ስንል ነበር። ብዙ ረጅም ጊዜ በዚህ ወሬ አባክነናል። ብዙዎችን ወደኋላ አስቀርተናል። ብዙዎችን ወደኋላ ጎትተናል። የሚድኑበትን ጊዜ አራዝመናል። አንዳንዶቹም በዛው ባዛው ባላቸው በተነገራቸው ክፋት ውስጥ ሕይወታቸው አልፏል፣ ሞተዋል። መዳን ሲችሉ፣ ከክፉ መናፍስት ፍዳ ማምለጥ ሲችሉ፣ የጥፋቱን የውጊያ ኃይል በእምነት ተረድተው ሊያሸንፉ ሲችሉ፣ እየቀጠቀጡት ክፉ ድርጊቱን ሊያስቆሙት ሲችሉ፣ አይ ወደዛ አትሂዱ እየተባለ እየተከላከልን የነበርንበትን ጊዜ ስናይ ለውድቀታቸውም ለችግራቸውም ለተጨማሪ ጉዳት አስተዋጽኦ አድርገናል። አላደረግንም? በደንብ አድርገናል እንጂ። ደግሞ እኮ የሐሜታችን ትልቁ ጣጣ በእግዚአብሔር ቤተሰብ ውስጥ ነው። ትልቁ እንደ ልባችን የምናወራው ፖለቲከኞቹ ላይ አይደለም። እዚህ እኛ ላይ ነው የምናወራው። እዚህ እንዲህ እንዲህ አይነት የመዳን የመዳኑ ላይ ነው የምናወራው። የፈውስ የፈውሱ ላይ፣ የአጋንንት ውድቀት ውድቀቱ ላይ በድል አይደለም የምናወራው፣ በማድከም ነው የምናወራው። በአሰልችነትና በክፋት ነው የምናወራው። በበጎ በበጎማ ቢሆን የቅዱሳን ዘሮች ነው። ስለዚህ እውነታዎች በትክክል ጊዜ ሳይፈጁ ወደ ግባቸው ይሄዱ ነበር። በክፉ ስለምናወራ እውነቱ ሳይገለጥልን እድሜ ልካችንን በተሰወረ ጠላት ዘመኖቻችንን እና ትውልዳችንን አምክነናል።
እግዚአብሔር ምሕረቱን ያብዛልን። በውሃ ላይ ጣለው፣ ውሃውም ጣፈጠ። እንዴ ውሃ ሆነ አይደለም የሚለው እኮ እዚህ ላይ ምን ሆነ ነው የሚለው? ጣፈጠ ነው የሚለው። መድኃኒቱ ማን ነገረው? ታዲያ ንገረን መቻል አንተ ንገረን። የዘመኑ ትውልድ እያለቀ ነው። መድኃኒቱን ንገረን። የዘመኑ ሀሳብ ከፍቶብናል፣ አንተ ንገረን። የዘመኑ theory ፈጅቶናል፣ አንተ ንገረን። የዘመኑ ቋንቋ ተበላሽቷል፣ አንተ ንገረን። በምን ቋንቋ እንናገር፣ አንተ ንገረን ብንል እኮ ለሁሉም መድኃኒት ነበር። ቋንቋ እንኳ ጠፋን እኮ አሁን በጣም ቋንቋ ራሱ ጠፋን። እንዴት ነው ነገሩ? የሚያውቁት እንደማያውቁት ሆኑ፣ የሚጽፉት እንደማይጽፉት ሆኑ፣ የሚናገሩት እንደማይናገሩት ሆኑ። ግን ኢትዮጵያውያን ስማችን ሲጠራ በቀደመው ታሪካችን ሲወሳ ኢትዮጵያውያን ነው። ግን እዚህ ቋንቋ ጠፍቶናል። አንዱ የአንዱን ቋንቋ ሸሽቶታል። አንዱ የአንዱን ቋንቋ በብልሹ ዓይን አይቶታል። አንዱ የአንዱን ንግግር መሮታል። አንዱ በአንዱ ቋንቋ ውስጥ ክፋትና ግፍ አስቀምጠውበታል። ስለዚህ ሁሉም ላይ የእግዚአብሔር መድኃኒት ያስፈልገናል። አያስፈልግም? ይኸውላችሁ እዚህ እንጨት አሳየው። ለእኛ ደግሞ ምን ያሳየን? እስኪ እሱ በመስቀል በቀራንዮ ላይ በእንጨት ተሰቀለ። እዚህ እንጨት ያሳየው ጌታ መልሶ ደግሞ እንደገና በእንጨት ተሰቀለ። አያችሁ ጥንካሬያችን የቱን ያህል ከባድ እንደሆነ። ከብዙ ጉዞ በኋላ ከብዙ መሮጥ በኋላ ውሃው ጣፍጦላቸው አሁን በዚያም ስርዓትና ፍርድን አደረገላቸው። በዚያም እግዚአብሔር ፈተናቸው። እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱ የሚበጀውን ብታደርግ፣ ትእዛዙን ብታደርግ፣ ሥርዓቱን ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም። እኔ ፈዋሽህ እግዚአብሔር ነኝ አለው ይላል። እኔ ምን ነኝ? ፈዋሽህ እግዚአብሔር ነኝ አለ። ስንፈጠር የስርዓቱን ሂደት ጠብቆ እንድንፈጠር ያገዘን የእግዚአብሔር አምላክ መንፈስ እና ጸጋ ያ በውሃ ውስጥ የነበረው በውሃ ላይ ሰፍፎ የነበረው ኑኑና ሜሙ የሚባሉት የዕብራይስጥ ፊደል ጋር የተያያዘው የተፈጥሮ ሕግጋትን የሚጠብቀው እርሱ ነበር። ዛሬ የተፈጥሮ ሕግም እየተጣሰ መጣ። አሁን ሰዎች በውጭ ዓለም ሲወለዱ አንዳንዶቹ ቅርጻቸው ተበላሽቶ ሰው ይሁን ሌላ ፍጡር ግራ የሚያጋባ አይነት እየሆነ መወለድ ከተጀመረ ቆይቷል። በውስጣቸው ባደረው መንፈስ ልክና በዚህ በሚያዩት horror መንፈስ ልክ አይነትና ጠባይ ሰዎች መወለድ ጀምረዋል። ይህን horror መጀመሪያ horror ኡን ያሳይሃል፣ መንፈሱ በዛ ይገባል። ስትወለድም ያንኑ የሚመስለውን ቅርጽ ይዘን ሰብአዊነታችን ጠፍቶ በጣም አስደንጋጭ ፍጡር የመሆን እጣዎቻችን እየጨመረ እየጨመረ መጥቶ ቅርጽ የሌላቸው ፍጡሮች ሁሉ እየተወለዱ ነው። አብዛኛው በነጩ ዓለም ክፍል ውስጥ አሁን ስብዕና እየወደቀና ወደ መራራ አካል፣ ወደ ግፍ አይነት፣ ወደ መናፍስታዊ ጠባይ እየሄደ ነው የመጣው። መናፍስቶች አብረው መወለድ ጀምረዋል። በፊት አካላዊ ባህሪን አያዛቡትም። አሁን ግን አካላዊ ገጽታዎቻችን ወደ እንስሳነትና ተፈጥሮ ግራ ወደሚያጋባ አይነት አካል እየመጣ መጥቷል። ይሄ ከማህፀን ጀምሮ የመናፍስቱ አገዛዝ የቱን ያህል ሰፊ ድርሻ እየወሰደ መጥቶ ዘር ከመሆን አልፎ ራሱን የሚመስል ገጽታ በአካል እንዲታይ እያደረገ ያለበት ዘመን ነው። እኛ እንኳ አሁን ክፋትን ከክፋት እየጨመርን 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 የመጣ ነው። አለ ምክንያት አይደለም። አብሮን እየተወለደ ያለው ኃይል ክፉን ነገር እንደ መዝገብ የሚይዝ መንፈስ እጅ ውስጥ ስለገባ ነው። ስለዚህ የዛ ውሃ ኃይል ጣፋጭ ያደረገ አምላክ ዛሬም በጎደለንና በጠፋን ምድር ላይ ጣፋጭ እንዲያደርግልን ወደ እርሱ ልንጮህ የሚገባው እውነት ከፊታችን ይጠብቀናል። አለበለዛ ግን ያለንበት ወቅትና ሰዓት በከፍተኛ ሁኔታ እርኩሳን መናፍስት ትውልድ ሆነዋል።
ምን ሆነዋል? ሰባኪውም ለብቻ ይጮሃል፣ ይጮሃል፣ ይጮሃል። እርኩሳን መናፍስት አብረው ግን ትውልድ ሆነዋል። ዘማሪውም ይዘምራል፣ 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 ግን አሁን አይደለም፣ ክፉ መናፍስቶች ዜጋ ሆነዋል። እንደውም ከኛ ዜግነት ይልቅ የነሱ ዜግነት በከፍተኛ ሁኔታ ዓለም አቀፍ በመሆን ደረጃ ሕይወታችን ውስጥ ጨርሰዋል። እንዴት እንደሚያመክኑን፣ እንዴት እንደሚያጠፉን፣ እንዴት ሕይወታችንን እንደሚጎዱ፣ እንዴት እድላችንን እንደሚሰብሩ፣ እንዴት አስተሳሰባችንን እንደሚያመክኑ። ታዲያ አልለመድንማ፣ አልለመድንም እኮ፣ አልሆነልንም። ስለዚህ የምንሄደው ሁልጊዜ ወደ መራራው ነው። ግን መራራውን ለማጣፈጥ መሪዎቻችንም መንፈሳዊ አባቶቻችንም ትልልቆቻችንም ምሁራኖቻችንም የሰለጠኑበት መንገድ በመራራው ላይ መራራ መጨመር ነው። በመራራው ላይ መራራ ማከል ነው። በኮሶው ላይ እሬት መጨመር ነው። ይሄ በቃ እንደ ድል ይዘነዋል፣ እንደ ሀገርም ለምደነዋል። ብዙ ጊዜ ተስፋዎቻችን ላይ የነገው አይታየንም። ለዛሬው ብቻ የምንኖር ወገን ሆነን የአሁን የጋሸበውን ትውልድ ምን እናርገው? ምን ይሁን? ምን መድረሻ ይኑረው? የት እናድርሰው? ስለዚህ የተለያየ አይነት የግፍ ጊዜ እንዲጠብቅ ተመቻችተው ቁጭ ብለዋል፣ መራራውን እየጨመሩ እና እንዴት ይደረግ? የሕይወት ውሃ ወንዝ መድኃኒታችን ኢየሱስ ክርስቶስ በሳምራይቱ ጋር ሄዶ ውሃ ስጭኝ አላት። አዎ፣ ያ የሕይወት ውሃ ምንጭ ባለቤት መጥቶ ጉድጓድ ጋር ሄዶ ልክ ቀኑ 6 ሰዓት ነው፣ አድካሚ ሰዓት ነው። ውሃ ስጭኝ ያለ። ሳምራይቱ ደግሞ በጣም ገርሟት፣ አለባበሱ አይሁዳዊ ነው፣ ፊቱና ገጽታውም ደግሞ እነሱን ነው የሚመስለው። እንዴት ለመነኝ ብላ ኩራት ተሰማት። በጣም ኮራች። አንዳንድ ጊዜ በምትሰጡት ነገር አትኮሩ። እንደዛ በእጇ ጣሳና መቅጃ ይዛለች። ውሃ ስጭኝ ሲላት እሷ የለም እንዴ፣ በጣም የገረመኛል። ለውሃው ለመስጠት አይደለም የቸኮለችው፣ ጥያቄ ለማቅረብ ነው። አንተ እንዴት ነው አይሁዳዊ የሆነ ሳለ ከኔ እንዴት ውሃ ትለምናለህ? እኛ በ6 ሰዓት እናንተ የምትቀዱት በ3 ሰዓት እና በጠዋቱ ነው። ስለዚህ በዚህ ውሃ ጉድጓድ ተለያይተናል። እንዴት በዚህ ጊዜ ትለምናለህ? አልሰጠችውም እኮ፣ ኩራት ይዟት እኮ ነው። በዛ በመቅጃው በቃ በእጇ ስላለ ብቻ ነው። አይ ውሃ ስጥኝ የሚልሽን ብታውቂው ኖሮ የሕይወት ውሃ ትለምኘው ነበረ። ከዛ ምን አለች? ቴ አለች፣ የሕይወት ውሃ ጌታ ሆይ ወደዚህ እንዳልመጣ ያን የሕይወት ውሃ ስጠኝ። አሁን ደግሞ ይኸው ከመስጠት ይልቅ እንደገና ደግሞ ወደዚህ እንዳልመጣ በዚህ ሰዓት እንዳልቀዳ እንዳልደክም እንደው ቁጭ እንድል አቋራጭ አያችሁ፣ short cut ትሉት የለም እናንተ ገበያውንም short cut ካልሆነ አይጣፍጥም። ትርፉንም ሀብቱንም ገንዘቡንም ማዕረጉንም ስልጣኑንም short cut በአቋራጭ፣ ትውልዱም እንደዛው በአቋራጭ። ከዛ በኋላ አቋራጭ አለው ደግሞ መልሶ የአቋራጩ አቋራጭ አለው። አለ ድካም ስለሆነ በእውነት አስቸጋሪ ነገር ነው። በስልጣኑም ጉዞ ውስጥ እንደዚሁ ብዙ መሮጥ አያስፈልግም። እዚህ ጋር የሚጠፋውን፣ የሚገደለውን፣ የሚበላሸውን፣ የሚታሰረውን ይሄን አድርጌያለሁ፣ ይኸው ታማኝ ሆኜልሃለሁ፣ short cut ነው። ደግሞ cut ብለውታል እኮ፣ ቋንቋው ራሱ እኮ የሚገርም ነው። Cut ብለው ቁረጠው ብለው በጥሰው አድቀው ብለው short cut፣ አጭር ማቋረጫ። እንዲህ አይነት መንገድ እሷም ልትሄድ ፈለገች። እስካሁን ውሃ አልሰጠችውም። መቅጃ ውሃ የት አለ? ኧረ እባክሽ ውሃ ስጭኝ የሚልሽ እኮ የውሃው ባለቤት ነው። እንዴ አንተ ከያዕቆብ ከአባታችን ትበልጣለህ አለች። ደግሞ ታሪክ ታውቃለች፣ ጎበዝ ናት። ይሄ ዝም ብሎ መንደርተኛ አይደለችም። አሁን የተቸገርነው መንደርተኛው ትውልድ ነው። እዛ ጫት ይቅማል፣ ይቆረጥማል፣ አንዴ ሻሻውን፣ አንዴ ጋንጃውን፣ ከዛ ሉሉቃ ይላል ደግሞ ምን ቅጡ ያን ያጋብስ ያጋብስና ጭንቅላቱ ባዶ ይሆናል። በምርቃና ያሰበው ነገር ከህይወቱ ሲጠፋ በቃ ያ ባዶነቱ የሚያመጣው ነገር ላይ እጁን ሲያስገባ የትኛውም አይነት ግፍ ውስጥ ለመግባት፣ ለመስረቅም፣ ለማታለልም፣ ለመዋሸትም፣ ለመንጠቅም፣ ለመቀማትም፣ ለመግደልም እጁ ፈጣን ይሆናል። ባዶ ነው፣ አበቃ። ምን? ስለዚህ ከያዕቆብ ትበልጣለሁ ያለች፣ ለያዕቆብ ጉድጓድ ያሳየ የነበረው ኃያል ጌታ መሆኑን አጠገቧ እንዳለ አላወቀችም። ከዛ በኋላ እርሱ ደግሞ ቀስ እያለ ወደ እርሷ መጣና ባልሽን ጥሪው። አረ ባል የለኝም አለች። አምስት ባሎች ነበሩሽ፣ አሁን ከአንቺ ጋር ያለው ባልሽ አይደለም ማለት። ኦ ጌታ ሆይ፣ አረ አንተ ነቢይ እንደሆንክ አያለሁ አለች። ደግሞ አሁን ውስጧን የነካው አያችሁ፣ በውስጥ በኩል ያለውን ኑሮዋን፣ ውስጥ ችግሯን እና ብዙ ጊዜ መከራ የምታይበትን ሕይወት እንዲሁም ደግሞ ብዙ ዘመን የተቸገረችበትን አይነ ጥላ ነው የነካባት። ከዛ አሁን አንተ ነቢይ እንደሆነ ያለው ኧረ ከዛ በኋላ ወደ አምልኮት መጣች። እናንተ በዚህ ተራራ የሚሰግድ የእግዚአብሔር አምልኮት ፈጻሚ እንደሆነ ትናገራላችሁ፣ እኛ ደግሞ እንደዚህ አይደለም ብላ ስታወራ፣ አይ ለዚህ ተራራ የሚሰገድበት ጊዜ አይኖርም፣ በመንፈስ ለእግዚአብሔር አብ የሚሰግዱበት ጊዜ አሁን አለ አላት። አሃ እሱንማ መሲሁ ሲመጣ ይነግረናል አለች። ማ ሲመጣ? አይገርምም? እሱን መሲሁ ሲመጣ ይነግረናል አለች። መሲሁ ግን ማጋ ነው ያለው? አጠገቧ እኮ ነው ያለው መሲሁ። መሲሁ ሲመጣ እሱ ይነግረናል። ከዛ እንዲህ ሲላት ምን እንዳላት ታውቃላችሁ? ቅድም እንደጠፋው እንጨት ውሃው እዛ መሮ እንጨቱ ግን እዛ አጠገቡ ነበር ያለው። እግዚአብሔር ለሙሴ ባያሳየው ያ እንጨትም አይነካም፣ ውሃውም አይጣፍጥም፣ መራራ እንደሆነ ይቀጥል ነበረ። የውሃውም ታሪክ አይለወጥም። ከዛ መሲሁ ሲመጣ፣ አዎ መሲሁ ሲመጣ ይነግርሻል። አዎ ያ መሲህ እኔ ነኝ አላት። እግዚአብሔር ስሙ የተመሰገነ ይሁን። ያ መሲህ ማን ነው? እኔ ነኝ። ስለምን መሰላችሁ አሁን እንደዚህ የገባት? ስለ አምልኮት ስለተናገረች ነው፣ ስለ ስግደት። ለእግዚአብሔር አብ በመንፈስ የሚሰግዱበት ጊዜ ይመጣል። በዚህ ተራራ አይደለም የሚሰገደው። ከዚህ በኋላ በየትኛውም ቦታ ሆናችሁ በእግዚአብሔር መንፈስ መስገድ ስትጀምሩ የዛን ጊዜ እግዚአብሔር አብ የከበረ ይሆናል። ከስግደት በኋላ ነው መሲህነቱን የነገራት። ስለ አምልኮት ከተነገረ በኋላ ነው። የአምልኮት ስግደት ሁል ጊዜ አይቋረጥም። ምን አይልም? አይቋረጥም። በቤትህ መስገድ ስትጀምር ቤትህ ላይ ያለው አዚም ይነሳል። ጀበናና ቡና ስትጥድበት አይደለም አዚሙ የሚነሳው፣ አምልኮት ስታሳይበት ነው የሚነሳው። እጅህ፣ እግርህ፣ ጉልበትህ ከሰገደ ማስተዋልህን ከእግዚአብሔር አምላክ ይጨምርልሃል። አሁን ለእሷ ማስተዋል ጨመረላት እና ትዝ ሲላት መሲሁ ሲመጣ ይህን ይነግረናል አለች። ግን ዘሩ አይደለም፣ አይሁዳዊ አይደለችም፣ ሳምራውያን ናቸው። ሳምራውያን ማለት እስራኤሎች በተሰደዱ ጊዜ አገሪቱን የያዙ ሰዎች ማለት ነው። ባዕዳን የነበሩ ናቸው። ከሳምር ምድር የመጡ ማለት ነው። እና አለዜግነታቸው አለ ሀገራቸው እዛ የተቀመጡ ናቸው። ለዚህ ነው ውሃውን ቀደም ብለው ጠዋት እስራኤሎች ሲቀዱ ከሰዓት በኋላ አድካሚውን ሰዓት ሳምራውያን የሚቀዱት። ይችን ሳምራዊት ታዲያ አይሁዶች ይንቋታል እንጂ የእውነተኛውን የታሪክና የአምልኮት ክብር የተረዳች፣ ከቅድስናው ሀገር በረከትና ተስፋ ያገኘች ያመነች ናት። በጣም የሚገርም ነው። አይሁዶቹ ያላመኑትን ያመነች ናት። ግን የአምላክ ፍቅር ደግሞ ፈልጓት በ6 ሰዓት አድካሚውንና የውሃ ጥሙን ጊዜ በእሷ ላይ ለማሳለፍ ውሃውንም ሳይጠጣ ስለ ሕይወት ውሃ እየነገራት ዋና መሲህነቱን በደንብ ገለጸላት። ለካ አጠገቧ ያለው መሲሁ ኢየሱስ ክርስቶስ ነው። በዚህ በ21ኛው ክፍለ ዘመን ደግሞ ስጋዬን የበላ ደሜን የጠጣ ታዲያ የዘላለም ሕይወት ኖሮን ነው እንዴ እንደዚህ የምንቀጠቀጠው? ቢኖረን ኖሮ ታዲያ ለምን ቶሎ አይፈርድልንም ነበር? ስለዚህ ሁላችንም ከክርስቶስ ሥጋና ደም የራቅን ስለሆነ ጊዜያዊ ሕይወት ነው ያለን። ጊዜያዊ ሕይወትን ደግሞ ጊዜያዊ ሰዎች ይጫወቱበታል። ጊዜያዊ ሰዎች እንደፈለጉት ያደርጉታል፣ እንደፈለጉት ያሽከረክሩታል። ፍርዱ አይፈጥንም። አያችሁ፣ ምንም ያኔ እኮ ወደ እስር ቤት ስገባ ምንም ጠብ ምናምን አልነበረም። ነበር እንዴ? ምንም አልነበረም። እያዋከቡ አውስትራሊያ ደክሞኝ መጥቼ ሰኞ ነው የገባሁት። እዛ ያለው አራት አምስት ቦታ ስዟዟር የእኛ ዜጋ መቼም ጨው ሆኗል በየቦታው፣ ኢትዮጵያዊ ነው የሚመስለው በየከተማው። ድክም ብሎ መጥቼ ሰኞን አርፌ ማክሰኞን ደግሞ የቀረኝን እንቅልፍ ጨርሳለሁ ብዬ ሮብ ጧት በሽተኛ አለ ብለው መጡና ይዘውኝ ሄዱ። ወዴት? ወደ እስር ቤት። ምን ስላጠፋሁ? ምንድን ነው ነገሩ? አይ ሌባ ነህ፣ ቤት ሸጠህ ብር ዘርፈሃል። ግራ ያጋባችኋል። ድንገት የሚመጣ ዱቡዳ። ክርስቶስን እንኳ ቀስ እያሉ ነበረ፣ እሱም ያውቃቸው ነበረ። ለምን ከክርስቶስ ጋር መኖር ስንጀምር ፍርዱ ይፈጥናል። አያችሁ፣ በጣም እየፈጠነ እየፈጠነ እየፈጠነ። አይ እንግዲህ እኔም እዛውም ቦታ ሆኜ አስተምር ነበር፣ እናገር ነበር፣ እፈተን ነበረ፣ እመረመር ነበረ። እግዚአብሔር ቀኑን እያፋጠነ ነው። ይሄ የውድቀት የመጨረሻ ምልክት ነው። ግፈኝነታችን ጣራ እየነካ ነው። ስለዚህ እግዚአብሔር ኃያል ክንድ አለ። ሲመጣ ደግሞ ከሩቅ አይደለም፣ ከጣሊያን፣ ከጀርመን፣ ከፈረንሳይ አይደለም፣ እዚሁ ነው። አንዱን ባንዱ ያናክሰዋል፣ አንዱን ባንዱ ግፉን ያፋጥንበታል። እና ወገኖቼ የዘላለም ሕይወት ቢኖረን ኖሮ ዲያብሎስ እንደዚህ አይጫወትብንም። የዘላለም ሕይወት እንዲኖረን ሆነን አልተወለድንም። አባቶቻችንም እናቶቻችንም ከዚህ ከ40ውና ከ50ው ዓመተ ምህረት ወዲህ ብዙም ጥንቃቄ አላደረጉም። በዚህ ላይ የክህደቱ መንፈስና በቲዮሪው ዓለም ውስጥ ያለው የእውቀት ስነ መንገዶች የእግዚአብሔርን ክብርና ጸጋ እንድንጥል አድርጎናል። በሬዲዮ ጣቢያ እንኳን አትሰሙም እንዴ? ደህና ነሽ ወይ እንደምን ነሽ ሲባል ደህና ነኝ እግዚአብሔር ይመስገን ላለ ማለት እኮ ነው። እንዴት አደርሽ ሲባል አድሬያለሁ ያለች ጋዜጠኛ ሰምቻለሁ። እግዚአብሔር ይመስገን ላለ ማለት እኮ ነው። እግዚአብሔር ይመስገን ካለች ወይ እንጀራዋን ልታጣ ነው ወይም በሌላ እምነት ልትፈረጅ ነው። ስለዚህ ይህንን ላለመፈረጅ ሲባል ደህና አድሬያለሁ እንዲህ እያልን ብዙ መስመር ላይ የከዳን ፍጡሮች ስለሆንን የዘላለም ሕይወት የለንም። ስለዚህ በጊዜያዊው ነገር ላይ የዘላለም አጥቂያችን ዲያብሎስ ትልቁን ቦታ ይዞ በርቀት መፍትሄ እንድንፈልግ መከራ እያሳየን ያለበት ጊዜ አሁን ነው። ፍዳችንን እያስቆጠረን ያለው ጥላሁን የሚሰማኝ በሌላ መንገድ ነው እና እንዲህ አይነት ሁኔታዎች ውስጥ ነው ያለነው። መግባባት የማንችልበትን ጆሮ አግኝተናል። ልናገርበት የምንችልበት ቋንቋም ጠፍቶናል። ስለዚህ ለዚህ ጊዜ ልክ እንደ ሙሴ እና እንደ ሳምራይቱ የሕይወት ውሃ ሳትሰጠው እሷ የሕይወት ውሃ አግኝታ መሲሁን አግኝቼዋለሁ ብላ እየሮጠች ልትቀዳ የነበረውን እንስራ ትታ ያንን የሕይወት ውሃ ይዛ ወደ ሳምር ከተማ እየሮጠች በነቢያት የተነገረለት መሲሁን አግኝቼዋለሁ ማለት ጀመረች። ምኑን አግኝቼዋለሁ? መሲሁን አግኝቼዋለሁ አለች። እግዚአብሔር ስሙ የተመሰገነ ነው። በመሲሁ ደግሞ እኛ ምን ተባለ? በክርስቶስ ምን ተባለ? ክርስቲያኖች ተባለ። እስላሞቹ በመስገድ ምን አሉ? ቤተ አምልኮታቸውን መስጊድ አሉ። ስግደት ሳያቋርጡ ይሄው ይኖራሉ። እኛ በክርስቶስ ክርስቲያን ተባልን። ስግደቱንና ጸሎቱን አቋርጠን ፖለቲከኞች ሆንን፣ ከታች እስከ ላይ ድረስ። ከዛ በኋላ የዘላለም ሕይወት ከሕይወታችን ተቋረጠ። ይሄው አይነት ላይ ይፈርጭብናል።
ስለዚህ ደግሞ መንፈሳችን ሲነካ አንወድም፣ በደንብ አንወድም። ምክንያቱም ጥግ ድረስ ያለው ጠላት ላይ እንዳንደርስበት የሆነ መከላከያ እናበጃለን። የሆነ እዚህ ጋር ችግር አለ፣ አዎ ችግሩ ለብቻ ይፈታ እንጂ ወደ እኔ አይምጣ የሚለው ነገር ላይ ትኩረት ሰጥተናል። ከቤተሰብ የተወላለዱ መናፍስቶች መኖራቸውን እንዘነጋለን። አያት ቅድመ አያታችን ጨሌ አምልከዋል። አዎ አምልከዋል። እሺ ታዲያ አብሮ ተወለደ አልተወለደም መለያ የለህም። በራሳችን ጥሬው ዓይን ስለምናይ መድኃኒቱ ጠፍቶናል። ስለዚህ የምንሄደው ሁል ጊዜ ወደ ማራ ነው። ወዴት ነው የምንሄደው? ስለዚህ መሪዎቻችን ማራ ከደረሱ በኋላ እዛ ግራ ተጋብተው ራሳቸው መራር ሆነው ለውድቀትም ለጉስቁልናም ለችግርም ለታሪክ ውርደትም መገለጫ ሆነው ዘመናቸው ያልፋል። በሌላው ትውልድ ታሪክ ውስጥ ደግሞ እነዛ የተረገሙ እየተባል የታሪክ እርግማንን እያስተጋባን ይኸው ከዘመን ወደ ዘመን ስንሸጋገር እያንዳንዱ በግፍ ውስጥ የመገኘቱን ዋጋም ከመርሳት ጋር የተያያዘ ነው። እግዚአብሔር ብርሃኑን ያብራልን። ግን መፍትሄው ሩቅ ነው ቅርብ ነው? ወደ ማን ስንጮህ? ታዲያ በቃ መቼ ጮህን? ታዲያ መቼ ጮህን? ቤታችን እኮ የምናንቀላፋበት እንጂ የምንጸልይበት አይደለም። ገና ከስራ ስትገባ የቤቱ ድብርት ይመጣና ይጫንሃል። ቴሌቪዥን ያለው ብለህ እዛ ታፈጣለህ። የምታየውም ራሱ ግራ የገባህ ነው። ግራ ግብት ያልሃል። አንዱ ወደ 7 ቴሌቪዥን ቤቱ አስቀምጧል። እዛም በዛም በዛም በጀርባውም በኋላውም አድርጎታል። ምነው ይሄኛው ሲደብረኝ ይሄኛው ነው ያለው፣ ይሄኛው ሲደብረኝ ይሄኛው ነው ያለው፣ ይሄ ሲደብረኝ ደግሞ ያኛው ነው ያለው። እንዲህ የሚሽከረከር አልጋ በጅቶለታል። ሁሉንም ከፍቶታል። ይህንንም ያህል አስቡት እንግዲህ ቤቱ ሁሉ ቴሌቪዥን ነው። ምንድን ነው ሰውየው ጨንቆት ነው፣ ግራ ገብቶት ነው። አሁን ጊዜ እየፈጀ ነው፣ በማየት ጊዜ እየፈጀ ነው። ሁላችሁንም በማየት ጊዜ ነው የምንፈጀው። እንደዚህ በማየት ነው የምንፈጀው። ከባህሪያችን ጋር ያለው ትግል ላይ ጎበዞች አይደለንም። እንዳልኳችሁ በአቋራጭ የሚደረገው ነገር በጣም አስቸጋሪ ነው። የራሳችንንም ጥረት ካልጨመርንበት አጠገባችን ያለው መፍትሄ በጣም ርቆን እያየነው የነበረው መድኃኒት ሆኖ እንደገና የምንፈልገው ሩቅ ቦታ ሄደን ደክመን ነው። የእጽዋት አሰሳ መቼም ብዙ ደፍተራዎች ከአዲስ አበባ ተነስተው ጎንደር፣ ከጎንደር ተነስተው የአባይ ወንዝን ሲያስሱ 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 ይውላሉ። አይ እንደዚህ አይደለም፣ እንደሱ አይደለም። መንበርከክ ስላቃተን ነው ወገኖች። እጃችንን መዘርጋት ስላቃተን ነው። አርጋኖን መጸለይ ስላቃተን ነው። ደግሞ የሚደገሙትን ድግምቶች ይመጡና አንዳንዶቹ እስቲ እንደው ብልሃቷን ቢነግሩኝ አንዱ 50,000 ብር እሰጣለሁ አለ። እችን ብልሃቷን ለመሆኑ ብሰጥ ምን ታደርገዋለህ? አበሻን አንጫጫዋለሁ አለ። ለካ ለማንጫጫት ነው እንጂ ለማዳን አይደለም። ለማንጫጫት ነው። አዎ ምን ጥቅም ታገኛለህ? አይ በቃ እኔ የምፈልገው እቺ ድግምቷን ነው። ጨ ጨ ጨ ጨ 100 ጊዜ ድገም አልኩት። ምን እንግዲህ እንደዚህ ነው የሚባለው። 100 ጊዜ፣ 40 ጊዜ፣ 1000 ጊዜ፣ 90 ጊዜ፣ 50 ጊዜ አዙሪት የበዛበት አካሄድ መሄድን ስንለምድ ቆይተናል። ይሄ ደግሞ የአይሁዱ ስልታዊ አሰራር ነው። ያን የታቦተ ጽዮን ስትመጣ አብሮ የመጣ ኮተት ነው። ሁለት ደፍተራዎች መጥተዋል። አንደኛው ምትሃታዊው ደፍተራ እና አንደኛው የቅድስና ደፍተራ ማለት ነው። ደፍተራ ማለት የማደሪያው ድንኳን ማለት ነው ቃሉ። ስለዚህ በእንዲህ አይነት መንገድ ውስጥ አይሆንም፣ አይሆንም። መሲሁ እኮ ልክ አጠገቧ ቆመ። ከዛ በኋላ ውሃውን አልቀዳችም። ያዕቆብንም ጉድጓድ ረሳችውና እየሮጠች እየሮጠች ለእሷም ውሃ አልሰጠችው። ልክ የሕይወት ውሃ ገባላት፣ በውስጧ ተዋህዳት። ከዛ ወደ ሳምር ከተማ ሮጣ መሲሁን አገኘነው፣ መሲሁን አገኘሁት፣ መሲሁን አገኘሁት ብላ ስትነግራቸው እነሱም እየሮጡ መጡና በኋላ ምን አሉ መሰላችሁ? ይሄማ የዓለም መድኃኒት ኢየሱስ ክርስቶስ ነው አሉና ስም አወጡለት። ዛሬ እኛ መድኃኒ ዓለም መድኃኒተ ዓለም የምንለው እነዛ ሳምራውያን ሳምራይቱ በሰበከችው ቋንቋ ነው። ዛሬ እኛ ምን እንላለን? መድኃኒተ ዓለም፣ መድኃኒተ ዓለም፣ መድኃኒ ዓለም እንላለን። መድኃኒ ዓለም እንላለን። ይህን ቃል የተናገሩት ሳምራይቱ በሰበከችው የሕይወት ቃል ነው። እኛ አንናገርም። አንድ ብቻ ሆና እኛ አንናገርም። የእግዚአብሔርን ነገር አንናገርም። የቅዱሳንን ነገር አንናገርም። የጻድቃንን ነገር አንናገርም። የምንናገረው ዝም ብለን በቃ ዓለም ዓለማዊው ነገር ነው። ቋንቋችን ተዛብቷል። ድምፃችን ከሕይወታችን ከቅዱሳን ተለይቷል። የዘመናዊነት ትውልድ የሚለው ቋንቋ ተበላሽቶ እንደገና ወደ ሌላ አዘቅት፣ ዘመናዊ አዘቅት ውስጥ ገብተናል። መንፈሳዊ ፋይዳችን ከእውነቱ ለቋል። ብዙ ቦታ ላይ ትርምስምስ ያለ ንግግር የዕለት ኑሯችን ማሳለፊያ ሆኗል። ሐሜታችን ከፍተኛ ሆኗል። ከታሪክ እስከ መንደር ድረስ የምናማ ሰዎች ነን። ስለዚህ የገዛ ወገኖቻችን ላይ የምናመጣው ቋንቋ የሕይወታችንን በጎነት አርቆ በጎ ሰው ከሌላ ዓለም እየፈለግን ነው። እግዚአብሔር ምሕረቱን ያብዛልን። በጎ አልመጣ ብሏል እና በእውነት ብዙ ቦታ ላይ እየተቸገርን ነንና ስለዚህ መራራውን ጊዜ የሚያጣፍጥልን ማን ነው? የድንግል ማርያም ልጅ ኢየሱስ ክርስቶስ። መራራውን ጊዜ የሕይወት ውሃ የምትሰጠን የሕይወት እናት ማናች? ወላዲተ አምላክ ድንግል ማርያም፣ የሕይወት እናት፣ የዘላለም እናት፣ የክብር እናት፣ የሞገስ እናት፣ የመንፈስ ቅዱስ እናት ድንግል ማርያም እናታችን። ስለዚህ በመረረው ዕድላችን ላይ፣ በመረረው ዘመናችን ላይ፣ በመረረው ጊዜያችን ላይ እና በመረረው ሕይወታችን ላይ እግዚአብሔር የሕይወትን ጸጋና ሞገስ በልጁ በኢየሱስ ክርስቶስ በኩል በስጋውና በደሙ በኩል ኑሯችንና ዘመናችንን እንዲለውጥልን የእርሱ ቅዱስ ፈቃድ ይሆንልን። በበጎነት ጸጋና ሞገስ ሕይወታችንን ጠብቀን ለዘላለሙ አሜን። ወደ እግዚአብሔር